Nageenya Oromiyaatiif mootummaa bicha qofa qabu miti, uummanni illee socho'uu qaba.
ለክልሉ ሰላም መንግስት ብቻ ሳይሆን ህዝቡም ሊቆም ይገባል። እያንዳንዱ ሰው ልጁን መገሰጽና መምከር አለበት። እየሞቱ ያሉት የእኛው ልጆች ናቸው። ስለዚህ ወጣቱን ሰብስቦ በማወያየትና በማሳመን ነው ሰላም ሊመጣ የሚችለው። ሁላችንም በገዳ ስርዓት መሰረት መወያየትና ሰላም ማምጣት አለብን።
ክልላችን በርከት ያሉ ዞኖች ውስጥ በኦነግ ሸኔ የሚፈጸመው የጸጥታ መደፍረስ እና የህዝባችን ኑሮ ሁኔታ አስቸጋሪ ሁኔታ ውስጥ ስለገባ ለዚህኛው መንግስት ልዩ ትኩረት ሰጥቶ ይሄን ነገር እንዲያስተካክል ነው የምክር ቤት አባላት ሲያነሱት የነበረው። ክቡር ፕሬዝዳንቱም ባስቀመጡት አቅጣጫ መሰረት በቅርብ ጊዜ ይሄ ነገር ህዝብን ባሳተፈ መልኩ እንደሚስተካከል ለህዝብ ቃል ገብቷል። ይሄ ከተስተካከለ ሌላው በልማት ጉዳይ ላይ የሚነሳው ነው። በሁሉም አካባቢዎች የመሰረተ ልማት ዝርጋታ ላይ ከመብራት፣ ከቴሌ፣ ከመንገድ ዝርጋታ ከመሳሰሉት ጋር የሚነሱ ችግሮች አሉ። ይህን የአካባቢው መስተዳደር የሚመልሰው እንዳለ ሆኖ መንግስት በክልል ደረጃ ትኩረት የሚሰጥበትን አቅጣጫ በመንግስት በክልል ደረጃ የተያዘው ባጀት የሚሰሩትን የክልል ቢሮ ኃላፊዎች በየሴክተር መስሪያ ቤቶቻቸው አቅጣጫ አስቀምጧል። በዛ መልኩ እንደሚፈጸም ተስፋ አለን ማለት ነው።
የመስኖ ስንዴ የተለያዩ ስራዎችን ሰርተዋል። ይሄንንም በጣም በትኩረት ሲነሳ የነበረው ከምክር ቤት አባላቱ ትናንት ምንድን ነው የጸጥታ ላይ መንግስት በትኩረት መስራት እንዳለበት፣ ሁሉም ልማትም የሚኖር፣ ይሄ መልካም አስተዳደር የሚፈታ፣ ሁሉም ነገር ሊኖር የሚችለው ምንድን ነው? ሰላም ሲኖር ነው። ስለዚህ የሰላም ጉዳይ የሁላችንም አንገብጋቢ ጉዳይ ስለሆነ በደንብ መሰራት አለበት የሚል አባላቱ በደንብ አንስተዋል ማለት ነው። ሁለተኛ የኑሮ ውድነት ላይ ነው። የኑሮ ውድነት ላይ በጣም በትኩረት መሰራት አለበት ተብሎ ተነስተዋል ማለት ነው። ይሄም የኑሮ ውድነቱ በሁለት ነገር እንደሚነሳ የሚመለከታቸው ሴክተሮች፣ የመንግስት ኃላፊዎች፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት በደንብ አንስተዋል ማለት ነው። አንደኛ በፍላጎትና በአቅርቦት መካከል ያለው ችግር ነው። ሁለተኛ የቁጥጥር ስርዓታችንም በጣም ችግር ስላለበት እዚህ ላይ መስራት እንዳለብን በደንብ ተነስተዋል ማለት ነው። ስለዚህ የኑሮ ውድነት በጸሎት ብቻ አይቀረፍም ማለት ነው። ሁሉም ሰው መስራት አለበት። ሁለተኛ ደግሞ የሚታዩ ህገወጦችን፣ ያለ አግባብ ሀብት ማካበት የሚፈልጉትን፣ ይሄ ህዝብ አልቆ ለሌላ ሰው እንደሚሸጡ አስበው የሚሸጡ ህገወጦች ላይ መታገል እንዳለብን ይሄ በስፋት ተነስተዋል ማለት ነው። ስለዚህ ይሄ ላይ ሁላችንም የራሳችን ድርሻ መጫወት አለብን።